አንቺን ነው ምወደው፣ ሌላ ሰው አልወድም። መኖርን የምሻው ከአንቺ ጋር ብቻ ነው። ለእኔ አንቺ ጸጋ ነሽ፣ የመኖሬ ተስፋ ነገን የማይብሽ።
ሰላም ሰላም ቤተሰብ፣ አሰላሙ አለይኩም ወራህመቱላሂ ወበረከቱ። ሰላም እንዴት ናችሁ? ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላማችሁ ይብዛ፣ ሰላም ፍቅር ተመኘውላችሁ። ዛሬ መጥቻለሁ ማለት ነው። ቪዲዮውን እስከ መጨረሻ ድረስ ተከታተሉ። Like፣ share፣ subscribe አድርጉ። Subscribe ያላረጋችሁ በቅንነት። ዛሬ ብራችንን እንዴት ነው መያዝ የምንችለው? በመዳም ቤት ብዙን ወራቶችን ብር ሳንልክ እንቀመጣለን ማለት ነው። ለዛ ብራችንን እንዴት በምን አይነት መልኩ መያዝ አለብን፣ እንዲሁም ደግሞ ጌጣጌጦች ነገር ታሉን እነሱን በምን አይነት መልኩ መያዝ እንችላለን፣ ወይንስ በየስርፋው እያዝረከረክን ነው የምንቀመጠው የሚለውን ለጥንቃቄ ያህል ነው ማለት ነው። እኔ የምጠቀመውን ተጠቀሙ። ሁላችሁም እንግዲህ ያው በተቻላችሁ አቅም ያው ገንዘባችንን ጥንቃቄ ማድረግ አለብን፣ እንጠነቀቃለንም ማለት ነው። ለምን እንግዲህ ያው አንዳንድ የአረቦች ያው ጥሩ አይደሉም፣ እንዲሁም ደግሞ ተጥሩ ሰራተኞች ጋርም ላንገናኝ እንችላለን። ስለዚህ የሰራነውን ላባችንን ደማችንን በምን አይነት መልኩ መጠንቀቅ መያዝ አለብን በሚለው ነው ዛሬ ወደ ወለጋ ጥንቃቄ እንሂድ ማለት ነው። እናንተስ በምን አይነት መልኩ ነው የምትጠነቀቁት? እኔ የምጠነቀቅበትን መስመር ላሳያችሁ ነው። ታላወቃችሁ ተጠቀሙ፣ ታወቃችሁን በዛው ቀጥሉ ማለት ነው። ገንዘባችንን በምን አይነት መልኩ ነው የምንይዘው? በቦርሳ ወይንስ በምንድን ነው የምንይዘው? በቦርሳ ነው የምንይዘው። እኔ ማንኛውም ነገር በቦርሳዬ አልይዝም። አንዳንዴ ወደ ውጭ እንወጣለን። ብዙን ጊዜ ወደ ውጭ ስንወጣ ለራሱ ብራችንም ሆነ ጌጣጌጦቻችንን ነገር በቦርሳ መያዝ የለብንም። ለምን የሚፈጠሩት ነገሮች አይታወቁምና ተለያችሁ ላይ አታርቁ። ለማንኛውም የኔን አጠቃቀም ላሳያችሁ። እኔ በቦርሳዬ ምንም አይነት ብር አልይዝም። ብይዝ እንደዚህ ትናንሽ ብር ለጊዜው ወደ ሱፐር ማርኬት እንኳን ገባ ስንል የምንፈልጋቸውን ያህል ይዛለሁ ማለት ነው። እንደዚህ ብዙም የማይጎዱ ነገሮችን እይዛለሁ ብቻ። እናንተም ተጠቀሙ። ብዙም የማይጎዱ ነገሮችን በቦርሳ እንደዚህ በቀላል መያዝ ትችላላችሁ። እንደዚህ አይነት ነገሮችን ለጊዜው የምትጠቀሟቸውን ግድ ነውና እና ደግሞ ይሄን ደግሞ ብዙን እንዳትረሱ፣ ይሄንን ተጠቀሙ። ደዋ ይሄን የምትጠቀሙት አላችሁ ተጠቀሙ። ይሄ ይቀመጥ፣ ይሄ አሪፍ ነው። መጣው ወደ ገደለው ስንገባ እንግዲህ ወደ ገደለው በዚህ ተሸክሜ ነው የምሄደው እኔ በዚህ ትኛታ ጠብቁኝ እንግዲህ ያልተነቃበት ማለት ነው። ቤትም ስታስቀምጡ ቤት ለራሱ ቦርሳ ውስጥ ምንም አይነት ነገር ጠቃሚ ትልቅ ጠቃሚ ነገሮችን ቦርሳ ውስጥ አታድርጉ። ውድ ጓደኞቼ እንግዲህ ያው እኔ ምክሬ ነው ማለት ነው። ጥቅም ላይ ያዋላችሁ ታላችሁም ጎበዞች ናችሁ። ጥንቃቄ አሪፍ ነው፣ አይከፋም። አረቦች ብዙን ጊዜ እንግዲህ ያው ጥሩ ሰዎች ቢሆኑም እኛ ሰራተኞች ስንደሳ አይወዱም ማለት ነው። ለዛ እኛ ለራሳችን መጠንቀቅ መቻል አለብን። ይሄ እንግዲህ ሹራብ ነው። ማንም በማይነቃበት መልኩ እንደዚህ ጠቅልሌ ገንዘቤንም ሆነ ጌጣጌጦችን ዝም ብዬ ያልተባለ ቦታ ላይ ሽርኩት ታደርጋታለህ። አሁን እዚህ ውስጥ ምንም አይነት ጠቃሚ ነገር አለ ተብሎ ማንም አያስብም። እዚህ ውስጥ እንግዲህ ዶላር አለ፣ ዶላር አለ ማለት ነው። እንደዚህ ነው። ብራችሁን ጥንቃቄ እንደዚህ እንዲህ ላባችንን ሳይሆን ደማችን እንዲህ እየረጨን ነው የምናፈራው። እና እንኳን አይደለም በሹራብ አድርገን መደበቅ አይደለም በሌላም አድርገን ብንደብቅ ምንም አይነት ወንጀል የለውም እላችኋለሁ። እንግዲህ ይኸው እኔ በዚህ መልኩ እጠቀማለሁ።
መጠንቀቅ አይከፋም ብዬ ነው። ይሄ ደግሞ ጌጣጌጦቼ ናቸው። እነዚህ የሚጎዱ ስለሆኑ ነው። ይሄ ወርቄ ነው ማለት ነው። የማይጎዳ ነገር ችግር የለውም። አልሆነ ቦታ ዝም ብሎ ማንኛውም ቦታ ላይ ብናስቀምጠው ችግር የለውም ማለት ነው። እኔ ወርቆቼ ናቸው። መቼም እንግዲህ ያው ወርቅ ሰው ሀገር ያለን ሰዎች ገዛን እንጂ አንለብስም። መልበስ ማፊ። ለማንኛውም በዚህ መልኩ ጥንቃቄ ያድርጉ፣ ብራችሁንም ጠብቁ። ብራችሁን በላይ በላይ የምትልኩ እንኳን ችግር የለውም። ግን እንደዚህ ለብዙ ወራቶች እየተቀበልን የምናስቀምጥ ያው ሰው አይታመንም። በአጠቃላይ ሰው አይታመንም። ለዛ አረቦች ላይም ማስቀመጥ የለብንም። እልካለሁ እያልሽ እየተቀበልሽ አዳሜ በፈለግሽ ሰዓት መላክ ትችያለሽ ማለት ነው። አረቦች ላይም ለብዙ ወራት አታስቀምጡ ማለት ነው። ለምን ተቀብለን ላክና ላክኔት ያውቃሉ። እነሱን ያዙልን አንል። እንደዚህ በምስጢራዊ ቦታ ማስቀመጥ መቻል አለብን። ኋላ ብሬ ጠፋኝ፣ 50 ብር የት አስቀምጨው ነበር፣ ማን ወሰደብኝ እያልን 100 ብር 100 ሪያል እያልን ራሳችን ተምናክ ማለት ነው። ጥንቃቄ አይከፋም። እና አሁን እንግዲህ ያው ወደ ባንክ እየጨመርኩ ባንክ ቤት እንግዲህ ይሄ ነው በቃ አለቀ አለቀ ደቀቀ። አያችሁ፣ ምንም በማይነቃበት መልኩ ሁሉን ነገር እዚህ ትጨምሪና በቁልፍ ትዘጊዋለሽ። አዳሚ ደግሞ ተዛን ወደ ውጭ ስወጣ ለራሱ በቦርሳዬ አልይዝም። ግድ ላይ እኔው ጋር መሆን አለበት፣ ግድ ነው። ምነው ብር እንደዚህ ቋጣሪ ያበዛሽ ብትሉም ማለት ነው። በሉ ችግር የለውም። ብር ፍለጋ ነው ወደ ሰው ሀገር የመጣሁት ቤተሰቦቼን ልጆቼን ትቼ ማለት ነው። ላሳያችሁ፣ ጠብቁኝ። ብቻ አሁን ቀልጠፍ ያለች ናት። በቃ ምንም አልተዝረከረከችም፣ ቀልጠፍ ብላለች። ወደ ውጭ ስወጣ እኔ ብዙን ጊዜ ወደ ውጭ እወጣለሁኝ። አሮጊት ቤት ነውና የምሰራው። ሴትዮን ወደ ሐኪም ቤት ምናምን ይዣት እሄዳለሁና እዚች ጋር ከታታለሁ ማለት ነው። እዚህ ጋር ከተትኳት ካላስ ይቺ ትለበሳለች፣ ተኔ አትለይም ማለት ነው። ግማሾቻችሁ ግን እንትን ውስጥም ትከታላችሁ ጡት መያዣ ምናምን፣ ግን ዋናይቱ ይቺ ናት። በቃ በሹራብ ታረጋላችሁ፣ ቀልጠፍ ባለ ነገር ታረጋላችሁ፣ ሱሪያችሁ ውስጥ ታስገባላችሁ፣ ትለብሳላችሁ። ገባችሁ አይደለ? Like አድርጉ፣ እንግዲህ ሀሳባችሁን comment ላይ አስቀምጡ ማለት ነው። ትክክል አይደለሽም ሌላም መላለት አላችሁ ደግሞ እናንተም system ኣችሁን አካፍሉን ማለት ነው። መመካከሩ አይከፋም በሚለው ቦርሳ bye bye። እንግዲህ ለተለያዩ ነገሮች መያዣ ነው መጠቀም ያለባችሁ። እኔ እንደዛ ነው የምጠቀመው። እናንተም ቦርሳ ለሽቶ፣ ለማስቲካ፣ ለምናምን ነገር ለባዚሊን ተጠቀሙ እላችኋለሁ። ውድ ጓደኞቼ መቻችሁ። ቻናሌን ደግሞ subscribe ያላደረጋችሁ subscribe ያደረጋችሁ።